የፋኖ ኃይል በመጨረሻም እስክንድር ነጋና ዘመነ ካሴ የሚስማሙበትን መንገድ እንዳገኘ ተሰምቷል። ጀነራል ተፈራ ማሞ እስክንድር ነጋና ዘመነ ካሴ በአንድ ላይ በጥምረት አብረው የሚቀጥሉበትን፣ ፋኖም በአንድነት በአንድ እዝ እንዲንቀሳቀስ የተወሰነውም ውሳኔን እንዲከበርም ሲሉ ጀነራል ተፈራ ማሞ መናገራቸውም እየተነገረ ይገኛል። ሚኒስተሩ ከወንድማቸው መሞት በኋላ ከዶክተር አብይ አህመድ ጋር ከባድ ፍጥጫ ውስጥ እንደገቡ የቤተ መንግስቱ ውስጥ ምንጮች ሹክ ብለዋል። እንደሚታወቀው ትላንትና ከትላንት በስቲያ ሲዘገብ እንደነበረው የሰላም ሚኒስተር የሆኑት የአቶ ብናልፍ አንዱዓለም ወንድም በአማራ ክልል መገደላቸው ሲዘገብ ነበረ። ታዲያ በዚህም ጉዳይ አቶ ብናልፍ አንዱዓለም የሰላም ሚኒስተሩ ከዶክተር አብይ ጋር ጥሩ ላይ እንዳልሆነ እንዲሁም በከባድ መሪር ሐዘን ውስጥም እንዳሉ እየተገለጸም ይገኛል። በአርበኛ እስክንድር ነጋ ላይ የሚከፈቱ ዘመቻዎችም የምናስመለክታችሁ ይሆናል። ሰላም ጤና ይስጥልን። በያላችሁበት ከዓለም ዳር እስከ ዳር ሰላማችሁ ብዝት ይበል። ውድ ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe እንዲሁም ቪዲዮ ብዙዎች ጋር እንዲደርስ like ም በማድረግ ቤተሰብ ይሁኑን እያልን በቀጥታ ወደ መረጃዎቹ። በእስክንድር ነጋ መመረጥ ዙሪያ ብዙዎች ሀሳባቸውን እየሰጡ ይገኛሉ። እየተላለፉ ከሚገኙት መልእክቶች ውስጥም በዚህ ጀግኖች መስዋዕትነትን እየከፈሉ እያመጡት ባሉት ለውጥ በመጠቀም የስልጣን ጥማትን ለማርካት መንቀሳቀስ በእጅጉ አሳፋሪ ነው ያሉ ሲሆን፣ አማራ የህልውና ትግልን ጠልፎ ለራስ ትግል መጠቀም ግብዝነት ነው። አቶ እስክንድር ነጋ የአማራ ፋኖ መሪ ነኝ ብሎ ብቅ ማለት በየትኛውም ሁኔታ ተቀባይነት የለውም። እስክንድር ነጋ ከኋላው ሌላ አጀንዳ ነው ያለው። የአማራ የህልውና ትግልን የማስጠለፍ እንቅስቃሴ እንጂ ሌላ ምንም አይነት ምክንያት የለውም ሲሉ ሀሳባቸውን የሰጡም አሉ። ተያይዞ በአቶ እስክንድር ነጋ በፋኖ መሪነት መሾም ዙሪያም የተሰማ አንድ አዲስ መረጃ አለ። ይህ መረጃ እንግዲህ በእስክንድር ነጋና በአርበኛ ዘመነ ካሴ መካከል የተፈጠረውን አለመግባባት ለማብረድ በሚል ጀነራሉ የራሳቸውን ሀሳብ እንዳቀረቡም ተሰምቷል። ከወደ አማራ ክልል ፋኖ ኃይሎች የተሰማው ጀነራል ተፈራ ማሞ እስክንድር ነጋና ዘመነ ካሴን ለማስታረቅ ብዙ ርቀቶችን እየተጓዙም እንዳለ፣ መንገዱም ጥሩ እየሆነላቸው እንዳለ ነው የተሰማው። ጀነራል ተፈራ ማሞ ሁለቱን ኃላፊዎች በአንድ ላይ በጥምረት የሚሰሩበትንም ሀሳብ እንዳቀረቡ ነው የፋኖ ቅርብ ሰዎች እያጋሩ የሚገኙት። እየተባለ እንዳለውም ከሆነ እስክንድር ነጋና ዘመነ ካሴ በትብብር በአንድነት የአማራ ህዝባዊ ድርጅትን እንዲመሩ ጀነራል ተፈራ ማሞ ሀሳብ እንዳቀረቡ፣ እንዲሁም ሁለቱም በዚህ ጉዳይ ላይ እንደተስማሙበትና ፋኖም በዚህ ጉዳይ ከአሁን በኋላ ፍትጊያ ውስጥ እንደማይገባም ነው እየተገለጸ የሚገኘው። ታዲያ ከአርበኛ ዘመነ ካሴና እስክንድር ነጋ የገቡበት የሁለቱ ፍጥጫ መካረሩን በመጠቀም የራሳቸውን ዓላማ ለማስፈጸምም የሚንቀሳቀሱ ግለሰቦች እንዳሉም ነው እየተነገረ የሚገኘው። በተለይ ደግሞ በእስክንድር ነጋ ላይ የራሳቸውን ዘመቻም በ social media ላይ እያካሄዱም እንዳሉ ነው የታወቀው። እንዲህም ሲሉ ተደምጠዋል። ይሄ የአማራ ህዝብ ትግል እንደ መሽታ ቤት ዘው ተብሎ ተገብቶ የሚመራበት አይደለም ሲሉ እስክንድር ነጋን የማይደግፉት አካላት እየገሰጹትም ይገኛሉ። የፋኖ ውዝግብ እንደቀጠለ ነው። እስክንድር ነጋ ፋኖን ለመምራት ብቁ አይደለም የሚሉ ፋኖዎችም ብቅ ብቅ እያሉ ነው። ለሳምንታት በቆየው የፋኖቹ ስብሰባ እስክንድር ነጋ በመሪነት እንደተመረጠም ይታወቃል። ነገር ግን የእስክንድር ነጋን መመረጥ ያልደገፉና ስብሰባው ላይ በተወካይ የተወከሉ እነ አርበኛ ዘመነ ካሴና ምሬ ወዳጆን ጨምሮ ብዙ ፋኖዎች የእስክንድርን መመረጥ ፈጽሞ እንደማይቀበሉትም አስታውቀዋል።
ታዲያ በእስክንድር ነጋ ላይም እየተሰነዘሩ የሚገኙ ትችቶች ተቀባይነት እንደሌላቸውም ነው እየተገለጸ የሚገኘው። እንደሚታወቀው እስክንድር ነጋ አሁን ስለ አማራ ሕዝብ መገደል፣ ስለ አማራ ሕዝብ በብሔር ተለይቶ መሰቃየት፣ መፈናቀል ያገባኛል ብሎ እንጂ ከድሮም ጀምሮ እስክንድር የሚታወቀው ለተገፉ ዜጎች ድምጽ ሲሆንና አማራነቱ እያለ በኢትዮጵያዊነቱ የማይደራደር እንደሆነም ቢታወቅም በዚሁ የፋኖቹ አለመግባባት በመጠቀም የእስክንድርን ስም ለማጥፋት የሚንቀሳቀሱም እንዳሉ ነው የተጠቆመው። በእርግጥም መንግስትም ለረጅም ጊዜ እስክንድርን ሽብርተኛ እያለ ብዙ ክሶችም ቢያመጣበትም እስክንድር ነጋ ወይ ፍንክች አላለም እያሉ በዚህ ጉዳይ ላይ በዚህ መልኩ ሀሳባቸውንም የሚሰጡ አልጠፉም። በሌላኛው ደግሞ ከወደ 4 ኪሎ የተሰማው መረጃ ሚኒስተሩ የታናሽ ወንድማቸውን ሞት ከተረዱ 2 ቀናት ሆኗቸዋል። የሰላም ሚኒስተሩ አቶ ብናልፍ አንዱዓለም። ሚኒስተሩ እንደሚታወቀው ከጠቅላይ ሚኒስተር ዶክተር አብይ አህመድ ጋር የቀረበ ግንኙነት እንዳላቸው ይነገራል። አቶ ብናልፍ አንዱዓለም በትላንትናው ዕለት ወንድማቸውን መቅበራቸውም ይታወቃል። ታዲያ በዚህም ጉዳይ በጠቅላዩና በብናልፍ አንዱዓለም መሀል ከባድ ትርምስ እንደተፈጠረም የቤተ መንግስት የቅርብ ምንጮች ሹክ ብለዋል። በእርግጥ የሰላም ሚኒስተሩ የቱንም ያህል ከጠቅላዩ ጋር ሽኩቻ ውስጥ ቢገቡ ምንም የሚፈጥሩት ነገር አይኖርም። ነገር ግን ለጠቅላዩ ስጋት ሊሆኑ ይችላሉ። እሳቸው አካባቢ ያሉ ባለስልጣናትን ሊበርዟቸውና ከጠቅላዩ ጋር ተቃርኖ ውስጥ እንዲገቡ ሊያደርጓቸው ስለሚችሉ ጉዳዩን ወሰብሰብ ያደርገዋል። ብዙዎችም ይህንን ጉዳይ ይጋሩታል። አቶ ብናልፍ አንዱዓለም አሁን ላይ በከባድ ሐዘን ውስጥ እንዳሉም ይታወቃል። ታናሽ ወንድማቸውን የገደሉት ፋኖችም ስለወሰዱት እርምጃ በዝርዝር አስረድተዋል። ፋኖቹ ስለ ሚኒስተሩ ታናሽ ወንድም ተደጋጋሚ የማስጠንቀቂያ መልእክት እንደላኩም ገልጸው የሚኒስተሩ ወንድም ግን ማስጠንቀቂያው ከቁብ ባለመቁጠር የፋኖችን መገኛ ለመንግስት አካላት በመጠቆም እንዲሁም ንጹሐንን ለፋኖች አግዟቸዋል በሚል እንዳስገደለና ፋኖቹን በመጨረሻ እርምጃ ሊወስዱ እንደተገደዱ እርምጃውን የወሰዱት ፋኖች አሳውቀዋል። ውድ ቤተሰቦቻችን ለአሁን ያጠናከርንላችሁ የመረጃ ጊዜ በዚህ ተገባዷል። ለዚህ ቻናል አዲስ ከሆኑ subscribe እንዲሁም ይህን ቪዲዮ like፣ share በማድረግ ብዙዎች ጋር እንዲደርስ ያድርጉ እያለን ለአሁን ተሰናበትን።